ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ። ወደ እኔ ቤት ስለመጣችሁ፣ ስለምታበረታቱኝ፣ ስለምታግዙኝ፣ share like እያደረጋችሁ ከጎኔ አብራችሁ ስላላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ ሁላችሁንም እግዚአብሔር ያክብርልኝ። እንኳን ደህና መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ዛሬም ደግሞ እንግዲህ በሌላ ቪዲዮ ተከስቻለሁ፣ መጥቻለሁ ማለት ነው። ሁላችሁንም ከልብ ነው የማመሰግነው። አሁንም like share ማድረጋችሁን አትርሱ፣ አግዙኝ ማለት ነው። Like share እያደረጋችሁ አዲስ የመሆናችሁም ደግሞ subscribe በማድረግ ቤተሰብ ሁኑ። እየተማማርን እየተወያየን ዘና ፈታ እያልን ጥሩ ጊዜያቶችን ጥሩ ትምህርቶችን አብረን እንትንላለን፣ እናድጋለን፣ አብረን እንጓዛለን ብዬ ያው እንግዲህ ያቅሜን የምችለውን ለእኔ ከጠቀመኝን ለእኔ የመሰለኝን ንባቡም እውቀቱም ባይኖረኝ ያለኝን ይዤ መጥቼ አካፍላችኋለሁ። ያው አስተያየታችሁን comment ስር አስቀምጡልኝ። ማስተካከል ያለብኝ ነገሮች፣ እርማቶችም ድጋፎችም ያው የእናንተ ሀሳብ እኔን ስለሚያበረታታኝ፣ ስለሚገነባኝ፣ ስለሚያበረታታኝና ስለሚያሳድገኝ፣ ስለሚያጠነክረኝ፣ ለስራዬ ሁሌ ጉጉ ነው ሆኝና እንድመጣ ስለሚያደርገኝ ያው በትህትና እጠይቃለሁ። እንግዲህ በአክብሮት እጠይቃለሁ። አስተያየታችሁንም ለመቀበል በጣም ፈቃደኛ ነኝ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት ለራሴ ከማነባቸው ነገሮች እና ባሉት ነገሮች ዙሪያ ነው እየመጣሁ ያለሁትኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር። አገራችንን ሰላም ያደርግልን። ሁላችንም በየጸሎታችን ሀገራችንን እናስባት ማለት ነው። በየሃይማኖታችን ጸሎት፣ ዱዓ እያደረግን አገራችንን እናስባት። በየስደትም ያሉትን ወገኖቻችንን በሰላም ሀገራችን ለማግባት ያብቃቸው እላለሁ። ዛሬ ይዤላችሁ የመጣሁት አንድ ሰው የስነ ልቦና ጉዳት እንደደረሰበት ማወቅ የምንችልባቸው 11 መንገዶችን ነው ይዤላችሁ የመጣሁትኝ። ዋና ዋና ነገሮችን ነው ጠቀስ ጠቀስ ማድረግላችሁ ማለት ነው። እንግዲህ እስኪ ደግሞ ቡና እንጠጣ። የእረፍት ሰዓቴን እኔ እንደዚች እጠቀምባታለሁ ማለት ነው። ስራዬን ሰርቼ የሻይ ሰዓት አለ አይደል? የሻይ ሰዓት ደግሞ ለእኔ ቡና ሰዓት አለኝ ማለት ነው። እንግዲህ ስለ ድምፄ ማነስ ስለ ሁሉም ነገር በጣም ይቅርታ። ሴትዮ ቤት ውስጥ ስላለች ነው። ያው ሩቅ አይደለችም፣ ቅርብ ነን። ምን እንደማወራ ታውቃለች። ከማን ጋር ነው የምታወራው? ልጅ አመማት እንዴ ብላ ያው የተወሰነ ማሳከም አለብኝ ማሳየት አለብኝ እንዳትል ይሄን ፍሩልኝ። አንዳንዴ ብቻዬን ሳወራ ማለት ነው። እና ለማንኛውም ናጊና ካንዲኔ ጋር ከሌሉ በቃ ያው እያወራሁ እንደሆነ ታውቃለች ማለት ነው። ድብቅ ብቆሽ ነገር የለም እላችኋለሁ። እንግዲህ ያው ፊት ለፊት ተጋፍጠን ነው የምንኖረው ማለት ነው። ችግሩንም ሁሉንም ነገር እንደዚህ ነው ይፋ እያወጣን ነው የምንኖረው ማለት ነው። እኛ ቤት እዚህ ቤት ማለት ነው። ያው ስራዬን ሰርቼ ስጨርስ የሻይ ሰዓት አለችኝ። በሻይ ሰዓቴ ደግሞ ለምንድን ነው ለቤተሰቦቼ ካነበብኩት ላይ እጄ መቼም አያርፍም። መነካካት፣ ማንበብ፣ ማምት ማለት እወዳለሁ። እስኪ ቆይ ካገኘሁት ለቤተሰቦቼ ላካፍላችሁ ብዬ መጣሁላችሁ። ዘና ፈታ እያልን አብረን ጥሩ ቆይታ እንቆያለን ብዬ አስባለሁ። አንድ ሰው የስነ ልቦና ጉዳት እንደደረሰበት ማወቅ የምንችልባቸው መንገዶች ይላል። እንግዲህ አንደኛ ድብርት ካለው ያው እንዴት ነው አንዳንዴ ይህ ነው የተወሰነ ድብርት የሚኖረን ጊዜ አለ። በሴቶችም ያው የሆነ period በሚመጣበት ጊዜ እንትን በሚል ጊዜ በጣም ያነጫንጫል። የሆርሞን መዛባት አለ፣ መለወጥ አለ። በዛን ጊዜ የማነጫነጭ ምን ማለት የመደበር ነገር የራስ ምታት ይኖራሉ። እነኚህ case ኦች ሳይሆኑ ከነዚህ case ውጪ ከነኚህ ነገሮች ውጪ ማለት እንግሊዝኛችን ነው መሰለኝ እናንተ በራሱ ጊዜ ማለት ነው። እንደ አንድ ሰው ድብር ካለ በቃ ድብት ብሎ ቁጭ የሚል ከሆነ፣ ጸጥ የሚል ከሆነ፣ ብቻውን መቀመጥ የሚፈልግ ከሆነ፣ እንደዚህ ከሆነ ያው እንግዲህ የስነ ልቦና ችግር አለበት ማለት ነው። ዋይ ቆይ እስኪ እንግዲህ አላቋርጠውም ይሄን ሁላ አውርቼ።
እና በመሀል ተጠራውና ነው፣ በጣም ይቅርታ። አንድ ሰው ድብርት ነገር ካለው ማለት ነው እንግዲህ በዚህ ጊዜ ያው ትንሽ ትኩረት መስጠት አለብን። ብዙውን ጊዜ ልጆችም ካሉን ደግሞ የበለጠውን ልጆች ላይም ደግሞ ይህ ነገር ስለሚከሰት መከታተልና ማወቅ አለብን ማለት ነው። እንዴት ነው? ሁለተኛ የእንቅልፍ እጦት፣ እንቅልፍ የማይዘ ከሆነ፣ የሚያነጫንጭ ከሆነ ነግሬያቸዋለሁ። ብዙውን ጊዜ አንዳንዴ የሆርሞን መዛባት እንደዚህ አይነት ችግሮችን ሊያመጣ ይችላል። ይሄ ግን የሚስተካከል ነው ወይ አሁን በእድሜ መጨመር፣ እንትን አንዳንዴ period በሚመጣ ጊዜ ምናምን በእንደዚህ አይነት ጊዜ የሆርሞን መዛባት ሲኖር በጣም ድብርት ነገር፣ መነጫነጭ፣ ብዙ አይነት ምልክቶች ይኖሩታል። ከዚህኛው የተለየ በየወትሮ በየቀኑ ያለው የዚህ ሰው ላይ ምንድን ነው ብለን ትኩረት መስጠትና መረዳት ያለብን ነገር መከታተል፣ ልጅም ከሆነ አዋቂዎችም ከሆኑ እና መከታተል ያለብን ነገር ማለት ነው። ሁለተኛ የእንቅልፍ እጦት የማይተኙም ከሆነ፣ ሶስተኛ ትኩረት ማጣት። ትኩረት ማጣት ካሳየን፣ ትኩረት ማጣት ማሳየት ማለት ያው በቃ ዘንጋ የሚል ከሆነ በስራውን ቦታ ወይ ፍዝዝ የሚል ከሆነ፣ ቆም የሚል ከሆነ፣ ወይ እንደማቀላፋት ስሜት ቢኖር፣ እንደዚህ አይነት ነገር ችግር ካለ ለዛ ሰው የየዕለቱን መከታተልና ማየት አለብን ማለት ነው። እውነት እኔ እላችኋለሁ ሐኪም ብቻ ስለሆነ አይደለም፣ ራሱ ከጎኑ ያለ ሰው ማለት ነው ለአንዱ ከጎኑ ላለ ሰው በጣም እርዳታ መስጠት ይችላል። በጣም ማገዝ ይችላል። ይሄ የሚችለው ማለት አከመው ሳይሆን ይሄን ችግሩን ተረዳለት ማለት ወደ ሐኪም ቦታ አደረሰው ማለት ነው። እና እንደዚህ አይነት ችግሮችን ብዙውን ጊዜ ራሳችን ተከታትለን ማወቅ በተለምዶ እንዴት ነው አያቶቻችን በቅድመ አያቶቻችን በሚሰሩት በተለምዶ ማወቅ ይቻላል። እና እንደዚህ አይነት ነገሮችን ትኩረት መስጠት ማለት ነው። ሶስተኛ ትኩረት ማጣት ካሳየን ማለት ነው። አራተኛ ብቸኝነት የሚያበዛ ከሆነ፣ ብቻውን መቀመጥ ባህሪ ካለ፣ ወደ ጨለማ ቦታ የሚፈልግ፣ ጫጫታ የማይፈልግ ከሆነ ያው እንግዲህ በስነ ልቦና እየተጎዳና ትንሽ ችግር አለበት። በወቅቱ ልንደርስለት እንችላለን ማለት ነው። እነዚህን አይነት ምልክቶችን ካወቅናቸው እና ከእንትን ካለን ለጓደኞቻችን ሊሆን ይችላል፣ ለእነሱም ልንደርስ እንችላለን። ለቤተሰብ ብቻ አይደለም፣ ለአሰሪዎቻችን ምን ያህል እንከታተላቸዋለን ማለት like share ማድረጋችሁን አትርሱ። በዚህ አጋጣሚ በጣም እንትን እላለሁ እኔ ማለት ነው ብዙ ነገሮችን ለዛ ነው የሚጠቅመኛል እና ይጠቅማችኋል እምላችሁ ትኩረት ሰጥቼ አንድ ሰው ምንድን ነው ዛሬ የተለወጠው፣ ትናንት ምንድን ነው የሚለው ነገር በጣም አለ እኔ ጋ ማለት ነው። እና በጣም ነው የምትጠቀሙት። ብዙን ጊዜ ብዙ ሰው ማገዝ ትችላላችሁ። ማገዝ ስንል በገንዘብ ወይ በምን ብቻ ሳይሆን በእንደዚህ አይነትም ነገር ማገዝ እንችላለን። ትኩረት ሰጥተን ራሳችንን ማገዝ እንችላለን፣ ሌላ ሰው ማገዝ እንችላለን ማለት ነው። አራተኛ ብቸኝነት የሚያበዛ ከሆነ፣ አምስተኛ የቀን እንቅልፍ የሚያበዛ ከሆነ፣ አዎ ብዙን ጊዜ የቀን እንቅልፍ የሚተኛ በየአጉል ሰዓት ላይ ስራ ቦታ ላይ ሆነን እንደዚህ አይነት ነገሮች በተደጋጋሚ ይሄ ነገር እንትን ካለ በተከታታይ በተደጋጋሚ እንዲህ አይነት ምልክቶች ካየን ይሄ እንግዲህ ግዴታ ሐኪምም ሆነ የሆነ የራስ የስነ ልቦና እንትን ያስፈልገዋል ማለት ነው። ችላ ማለት የለብንም። አብሶ ልጆች ላይ ትኩረት መስጠት ያለባችሁ ልጆች ላይ ነው። በዚህ ነገር ልጆች ላይ ነው እኔ ልመክርና እንትን ልል የምፈልገው፣ ልጆቻችሁን ትኩረት ስጧቸው። ብዙውን ጊዜ ልጆች ከምናበላቸው ከምናጠጣቸው ሌላ ትኩረት መስጠትና መከታተል አለብን። ልጅ እንዴት ነው ሩቅ ሆኖ ራሱ ልጆችን በባህሪ መከታተል ይቻላል። እንዴት ነው መከታተል ስላችሁ አሩጦ አባሮ የት ነህ የት ነሽ የለም። ግን እንዴት ነው የየዕለት ውሏቸውን ማውራት ማጫወት፣ በቃ እንዴት ናችሁ? ምንድን ነው? ምን በላችሁ? ምን ጠጣችሁ? ምንድን ነው ዛሬ ምን ታየ? አንደኛዋን አንደኛዋ ላይ ያላቸውን ችግር ሁሉንም እያወራን መፍተትና ችግራቸውን ባህሪያቸውን ራሱን ማወቅ እንችላለን ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። ውድና የተከበራችሁ የምስራቅ ልኖር ለልጆች ቤተሰቦች፣ አምስተኛ የቀን እንቅልፍ፣ ስድስተኛ የጨጓራ ህመም ከተመላለሰበት፣ የጨጓራ ህመም ከተመላለሰበት፣ ያው እንግዲህ እንዲህ አይነት ችግር ሲኖር የጨጓራ ህመምም ተደጋጋሚ የምናይ ከሆነ ምልክቱና ያው ያንን ሰው ልናግዘው ይገባል ማለት ነው። አምስተኛ። ስድስተኛ፣ ከሰዎች ጋራ መግባባት ካቃተው። አዎ፣ በጣም ትልቁ በጣም ትልቁና እንትኑ ደግሞ አንድ ሰው ጋር ላንግባባ እንችላለን። ዘወትር ከሰው ጋር የማይግባባ ሰው ከሆነ ይሄ ሰው የሆነ ችግር አለበት ነው እንጂ ኧረ እሱማ ምን ብለን መተው የሌለብን፣ ትኩረት መስጠት ያለብን ማለት ነው። ትኩረት ልንሰጠው የሚገባው ይሄኛው ነው። በቃ ለምን ብዙውን ጊዜ እኛ ሰውነንና ያጠፋል። ያ ሰው ተደጋጋሚ ሲያጠፋ ልንናደድበት ሳይሆን ምንድን ነው ችግሩ እንዲህ የሆነበት ብለን ልናግዘውና ልንረዳው ልንረዳው እንችላለን ማለት ነው። ሰው ሆኖ የማያጠፋ የለም፣ ያጠፋል። ያጠፋበት ምክንያት ግን ምንድን ነው ብለን፣ ያ ሰው ተቸግሮ ይሆን፣ ለምንድን ነው እንዲህ አደረገው ብለን ትኩረት ሰጥተን ራሳችንን ስሜታችንን ተቆጣጥረን ማገዝ ማለት ነው። ስድስተኛ። ሰባተኛ፣ የመንፈስ መታወክ ካለ፣ አለመረጋጋት ነገር ካለ፣ ያው እንግዲህ የተስተካከለ ነገር ከሌለው፣ ያ ሰው የማይረጋጋ ከሆነ፣ ንዴተኛ፣ ሁሌ ብስጩ፣ ራሱን በቃ የሚሄድበትን የማያውቅ ከሆነ ይሄም ራሱ እንግዲህ የመንፈስ መታወክ በጣም እንግዲህ ከባድ ነው። ማገዝ አለብን ማለት ነው። ያው ምልክቶችን ነው የምነግራችሁ። አለመረጋጋት፣ የፍርሃት ስሜት፣ በቃ የሆነ የተወሰነ እንትን ነገር ካለ እንዲህ አይነት ነገሮችንም ትኩረት ሰጥተን ልጆቻችን ላይ አብሶ ልጆቻችን ላይ ትኩረት ሰጥተን ቶሎ ማገዝ እንችላለን። ቶሎ ከሚሄዱበት ነገር ላይ ልንረዳቸው እንችላለን ማለት ነው። የባስ እንትን ብለው ወደ መድኃኒት ደረጃ ሳንደርስ በስነ ልቦና ምክርና በራሳችን በምናረግላቸው ቤት ውስጥ እንክብካቤ አንዳንድ ነገሮችን ልንመልሰው እንችላለን ማለት ነው። እና ብዙን ጊዜ በእንደዚህ አይነት ነጮች ትንሽ የምታዘባቸው በእንደዚህን ጊዜ ወዲያው ነው መድኃኒት የሚያስጀምሯቸው። በቃ ምን የመሳሰሉ አንድ ፍሬ ልጆች ወዲያውኑ ሞኝ ሆነው፣ ፉዞ ሆነው፣ ከትምህርታቸው በተስፋ የቆረጡ ሆነው የሚኖሩት። እና ይሄን ነገር ሳየው በጣም ነው የሚያሰጋኝ እኔ ማለት ነው። እንደ እናትነቴ በጣም ያሰጋኛል። በጣም እንትን ይለኛል። እግዚአብሔር ይጠብቅ። ይሄ እንዲህ የሚመጣው ደግሞ ወደው ሳይሆኑ በብዙ አይነት ችግር ሊመጣ ይችላል ማለት ነው። ይሄ ካለመጠን በጥናት በማሰብ፣ ቤት ውስጥ ሰላም ከሌለ፣ ጭቅጭቅ ካለ፣ ሰላም የሌለው ቤተሰብ ከሆነ በእንደዚህ አይነት ጊዜ ልጆች እንደዚህ አይነት አጉል ነገር ላይ ይወድቃሉ፣ ይደርስባቸዋል ማለት ነው። አንዳንዴ ትንሽ ምናልባት በመሀል የእናት ማጣት የአባት ማጣት ነገር ሲከሰት በጣም ይሄ በጣም በጣም ከባድና በእኔም ጋር የነበረ በቤቴም ያለ ነገር ስለሆነ በጣም ከባድ ለእኛ፣ እኛ ከራሳችን ሳይሆን ለልጆቻችን ቆመንና ብርታትና ጥንካሬ በዛን ሰዓት ማሳየት አለብን። የእኛን ፊት ያነባሉ፣ የእኛን እንትን ያነባሉ። ሳናቅ ልጆቻችን አይምሯቸው ወዲያው ነው ሳት ብለው ወደ በቃ እንደዚህ እንትን እንደማለት ራስን እንትን በስነ ልቦናቸው ላይ ከባድ ችግር የሚደርስባቸው። በዚህ አጋጣሚ ያው የቤተሰብ እንትን ያስፈልገዋል ማለት ነው። ያው ይችን ወቅት ያሳለፍኩባት ጊዜ ስለሆነች በጣም ጠንካራና እናትም ሆነች አባት ማለት ነው። አንድ ሰው እንትን ሲል ልጆች ላይ የሚደርሰው የስነ ልቦና ችግር በጣም ከባድ ነው። እናት በህይወት ካለች እናት ያንን የስነ ልቦና ችግር ሐኪም ጋር ሳትደርስ ልታግዛቸው፣ ልታክማቸው፣ ልታስተካክለው ትችላለች። Like፣ share፣ subscribe ማድረጋችሁ አትርሱ። ያው እንግዲህ የተወሰነ አንዳንድ ነገሮችን ጨመር እያደረኩም ነው የምነግራችሁ ማለት ነው፣ እኔ ካነበብኩትም አልፌ። እና ክፉን ያርቅልን። ግን እንደዚህ አይነት ችግር ሲደርስ ግዴታ ራሳችን በእግራችን ቆመን ቶሎ ወደ ልጆቻችን ነው እንጂ መሆን ያለብን፣ ያኛውን ነገር እንርሳው ሳይሆን እንረሳዋለን፣ መርሳትም አለብን ግድ ነውና የማይመለስ ነገር ከሆነ የሄደው። ግን ቶሎ ብለን ወደ ልጆቻችን ስንሆን ልጆቻችን የየዕለት ውሏችንን የእኛን ፊት አንብበው ስለሆነ የሚያድጉት፣ የእኛን ስሜት እንትን ብለው ስለሚያድጉት ትንሽ እንዳይጎዱብን፣ በእንደዚህ አይነት ነገር ችግር እንዳይደርስባቸው ጠንካራ ልጆች፣ ንቁ ልጆች እንዲኖሩን ማገዝ አለብን እኛ ቤተሰቦች ማለት ነው። ያው ከሁለት አንዱ በህይወት ያለ እናትም ሆነች አባት ማለት ነው ልጆቹን ማገዝ ያስፈልገዋል። ገንዘብ፣ እህል፣ ምግብ ብቻ ሳይሆን በስነ ልቦና እገዛ ያስፈልጋቸዋል ልጆች ብዙውን ጊዜ ማለት ነው።
ሰባተኛ፣ ስምንተኛ በህይወቱ ደስተኛ መሆን ካቃተው፣ በህይወቱ አንድ ሰው እየሰራ እያገኘ ጥሩ ነገር እያለው ጥሩ ገቢ እያለው በህይወቱ ደስተኛ መሆን ካቃተው ይሄ ሰው ችግር አለበት እንጂ የራሱ ጉዳይ ሳይሆን ይሄ ሰው ችግር አለበት ብለን ለማገዝ ለማከም ለማገዝ ለማከም መድረስ ማለት ነው። ማከም ስላችሁ እናንተ እኔ ደረስኩና አንድ ሰውን ህይወት ችግሩን ተረዳሁለት፣ አዳመጥኩት፣ እሺ ብዬ ተረዳሁት፣ ሰማሁት። ምንድን ነው ፍላጎቱ? ምንድን ነው? የምችል ከሆነ የማልችል ነው፣ የማልችል ከሆነ የሚችል ቦታ መውሰድ ራሱ እንደ ማከምና እንደ መርዳት እንደ ማገዝ ነው ማለት ነው። ስምንተኛ በህይወቱ ደስተኛ ካልሆነ የስነ ልቦና ችግር አለበት ማለት ነው። ይሄ ሰው ህፃናቶችንም ያካትታል፣ አዋቂ ብቻ ላይ አይደለም። ብዙ ጊዜ እንዳውም ህፃናቶች ላይ ይሄ ነገር ይከሰታል። ትኩረት መስጠት ከቻለን እኛ ቤተሰቦች ማለት ነው ልጆቻችንን በጊዜ መታደግ ማገዝ እንችላለን ማለት ነው። ስምንተኛ በህይወቱ ደስተኛ ካልሆነ። ዘጠነኛ ምንም በሌለበት የሚደነግጥ ከሆነ፣ አዎ ምንም በሌለበት ቦታ ድንገት እንደመደንገጥ እንትን እንደማለት ስሜት የሚያሳይ ከሆነ፣ ብንን እንደማለት፣ ሌሊትም እንደመቀባዠር ነገር አለ አይደል? እንደዚህ አይነት ስሜት ካለ ይህ ሰው እንግዲህ በስነ ልቦናው ችግር ይኖርበታል። ሰውን አይን ለማየት ማፈር፣ መደበቅ፣ ብቸኝነት መምረጥ ካለ በስነ ልቦናው ላይ ችግር አለበትና ይሄን ሰው ማገዝና መርዳት እንችላለን ማለት ነው እኛ። ዘጠነኛ ይጫወት የነበረው ሰው ዝም ካለ፣ ዝምታ ካበዛ፣ የሚጫወት ልጅም ሆነ ትልቅ ሰው ብዙ ጊዜ ጨዋታ የሚወድ አብሮነትን የሚወድ እንደዚህ የሚሆን ትንሽ ዝምታ ነገርን ካበዛ በጣም በዚህ ጊዜ የሆነ የተወሰነ የስነ ልቦና ችግር አለበትና ችግሩን ተረድተን ይህ ሰው ለምን ብቻውን መቀመጥ አበዛ፣ ለምንድን ነው እንዲህ የሆነው ብለን ማገዝና መረዳት መጠየቅ ያው ትንሽ እናግዘዋለን ማለት ነው። በወቅቱ እንደዚህ አይነት ምልክቶች ተደጋጋሚ ሲሆኑ እንጂ በአንድ ቀን አይደለም። የአንድ ቀን ሊኖር ይችላል። በተፈጥሮ በአንድ ጊዜ በአመት ሁለቴም ሶስቴም ሊኖር ይችላል። ግን ይሄኛው ተከታታይ ከሆነ ማለት ነው። ዘጠነኛ በሆነ ባልሆነ ከሰዎች ጋራ መጋጨት፣ በሆነ ባልሆነ ከሰዎች ጋራ የሚጋጭ ከሆነ፣ ሰዎችን ያው የሚረብሽ ከሆነ ይሄም እንግዲህ በስነ ልቦና ችግር ስላለበት ያን ሰው መበሳጨት፣ መሸሽ፣ መተው ሳይሆን ማገዝ አለብን ማለት ነው። እንድንረዳው እንድናግዘውና የሆነ ደህና ቦታ ላይ እንድናደርሰው እኛም ቃል ገብተን ለራሳችን ማገዝ አለብን ማለት ነው። ውድና የተከበራችሁ የምስራቅ ልንወላ ልጆች የቤተሰቦች፣ እሺ መጨረሻው የሚናገረውን ነገር እና የሚያስበው ነገር ካልተመጣጠነ፣ የሚናገረውና የሚያስበው ነገር ካልተመጣጠነ፣ የሆነ ነገር ቃላት የሚያወጣቸው ቃላቶች ጥሩ ካልሆኑ ወይ ያላግባብ ከሆነ የሚናገረው ይህ ሰው ችግር አለበት። አንዴ ምንም አይደለ፣ የሰው ልጅ ይሳሳታል። ሁሌ ከሆነ ከደጋገማቸው የተወሰኑ ነገሮችን ጋር አንዳንዴ ባለማወቅም ልንደጋግማቸው እንችላለን። ግን እያወቀ ይህ ሰው ማያቅም ከሆነ የባሰ የበለጠው የሚደጋገሙ ከሆነ እነዚህ ነገሮች፣ እነዚህ የሚናገራቸው ነገሮች ምንድን ናቸው? ምንድን ነው ይህ ሰው ምንድን ነው ብለን፣ ምን ሆኖ ነው ጓደኛዬ ወዳጄ ምንድን ነው ብለን ማገዝና ልጆቼ ምንድን ነው የደረሰባቸው ብለን ማገዝና ልንደርስላቸው የሚገባበት ጊዜ ነው። ዋና ዋናዎችን አንድ ሰው በስነ ልቦና ጉዳት እንደደረሰበት ማወቅ የምንችለው ድብርት ካለው፣ ሁለተኛ የእንቅልፍ እጦት፣ ሶስተኛ ትኩረት ማጣት፣ አራተኛ ብቸኝነት የሚያበዛ ከሆነ፣ አምስተኛ የእንቅልፍ የሚያበዛ ከሆነ፣ የሚያዘወትር ከሆነ፣ ስድስተኛ የጨጓራ ህመም ከተከታተለበት ከተመላለሰበት ማለት ነው። ሰባተኛ ከሰዎች ጋር መግባባት ካቃተው፣ ስምንተኛ መንፈስ መታወክ አለመረጋጋት ከታየበት፣ ዘጠነኛ ህይወቱ ደስተኛ መሆን ካቃተው፣ 10ኛ በምንም በሌለበት የሚደነግጥ ከሆነ፣ 11ኛ ይጫወት የነበረው ሰው ዝምታ ካበዛ፣ 12ኛ በሆነ ባልሆነው ከሰዎች ጋር መጋጨት ካበዛ፣ 13ኛ የሚናገረውን ነገር እና የሚያስበውን ነገር ካላስተካከለ ይህ ሰው ችግር ስላለበት ችግሩን ልንረዳው፣ ህፃናቶችን ቢሆኑ ልንረዳቸውና በወቅቱ ልናግዛቸው ይገባል። ውድና የተከበራችሁ የምስራቅ ልንኖር ለልጆች ቤተሰቦች፣ ዛሬ ደግሞ እንደው እስኪ እኔ ካነበብኩት ለእናንተ የሚጠቅማችሁ ይሆን በሚለው ይዤላችሁ መጥቻለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁን ቤተሰብ ሁኑ። Like share ማድረጋችሁን አትርሱ። Subscribe ስታደርጉ በደውል ምልክቷ all በምትለዋ ያው subscribe አድርጉና የምለቃቸው ቪዲዮዎች እናንተ ጋር notification ያደርስላችኋል። እኔንም ያው ታግዙኛላችሁ ቪዲዮውን በማየት like በማድረግ ማለት ነው። Like ደግሞ ለእኔ በጣም ይጠቅመኛል። ቪዲዮን recommend እንዲያደርግልኝ YouTube እንዲያበረታታኝ፣ ብዙ አጋዥ አላት ወይ የሚለውን ስለሚያይ ያው በተቻላችሁ መጠን ቪዲዮውንም ገፋ አድርጋችሁ እዩት። Like ም እንዳትረሱ። ደህና ሁኑልኝ። ኢትዮጵያ ለዘላለም ትኑር። በሌላ ቪዲዮ ተመልሼ እስክመጣ ድረስ አስተያየታችሁ፣ comment ኣችሁ አይለየኝ። ደህና ሁኑ። ውድና የተከበራችሁ ቤተሰቦቼ።